ቅድስት፣ አረ ማለት የምስራች አለኝ። ኑ እቀፉ።
የምን የምስራች ነው? የምን መጣበቅ ነው? ቆይ
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ነይ እንጂ ቀፊኝ ማሂ፣ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁንም እንፈልጋቸዋለን ብሎናል ነገ። ስለዚህ እንሄዳለን ሁላችንም ነገ ቢሮ። ነይ ቀፊኝ ማሂ።
ይህንን አላምንም።
ማሂ።
ምሳሌ ድራማ አያችሁታ? Action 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 action፣ የምር ንቅል ንቅል ምናምን፣ ግን 440 ምናምን ምናምን የሚባሉ kick ኦችን አላየውም። Action ኑ ብቻ ተመችቶኛል። ግን የቀረፈፈ action ነው ያየነው። እንደዛ በእግሩ ዞሮ እስኪመታው ሽጉጡን ቢተኩስበት ቀድሞ ይመታዋል እና የዳይሬክተሩ የፊልሙ ሰሪ ድክመት አይቻለሁ። እዚህ ጋር ከምር ድክመት ሆኖ አይቼዋለሁ። ምሳሌ ድራማ ላይ እሱን ነገር ድክመት ሆኖ አይቼዋለሁ። ግን ለማንኛውም action ኑ ምናምን ትንሽ ጠንከር ምናምን ቢልበት ሰውየው ያኛው ሰውዬ ይችላል፣ የሆነ martial artist ነገር ይመስለኛል እና ከዚህ በላይ መስራት ይችል ነበር። ከዚህ በላይ መስራት ይችል ነበር። የፈጠነ ነገር ማድረግ ይችል ነበር። ነገር ግን እንደ አሪፍ ሆኖ አልጠበቅኩትም። እኔ ብቻ action ኑ ትንሽ ያዝናናል። ሽጉጥ እስኪጣጣሉ ያለው ድረስ part እንግዲህ እንዳያችሁት ነው። ሽጉጡን ካስጣለው በኋላ ቀጥታ ሮጦ ወደ ምሳሌ ጋር ነው ሄደው። ምሳሌ ጋር ነው ሄደው። እንግዲህ ምሳሌ ጋር ሄዶ ሽጉጥ ደቅኖባት ነበር። ወደ እኔ የምትጠጋ ከሆነ ያው ጭንቅላቷን እበትናታለሁ ምናምን አይነት mood ሲያራምድ ነበር። ከህንድ ፊልም ላይ ያየውን የምር የህንድ ፊልም እንትን ነው እየተገበረ የነበረው ማለት ነው። እዚህ ላይ ሰርጂ ጉሩጂ ምናምን በቃ አጠፋለሁ ምናምን፣ ወደ እኔ የምትቀርብ ከሆነ ልጅቷን damage አረጋታለሁ ምናምን አይነት ነገር ሲያወራ ነበር። ብቻ ልጅቷን ገፍትሮበት በሩጫ አምልጦ ሄዷል። ያው እሱ martial artist ነው እንዳልኳችሁ፣ ጠብ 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 እያለ ነው ሄደው። በቃ እንጣጥ ብሎ ዱብ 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 ብሎ ነው ሄደው። ያው ብሩክ እንግዲህ ብዙ መዝለል አይችልም፣ ቦርጭ ምናምን አለው፣ ሰውነት አለው፣ ብቻ አልቻለም። በሚገርም ሁኔታ አምልጦታል። እንግዲህ ምሳሌን ወደ ቤት ይዘው ሄደዋታል። ቅድስት እንግዲህ እንዳያችኋት ነው፣ ተጠምጥማባታል። ጉዱሽም አይደለም ምናምን ስትላት ነበር። ምንም ሳይጎዷት ወዲያው ወዲያው ነው የደረሱባት። ደስ በሚል ሁኔታ ወዲያው ነው የደረሱባት። እኔ መጨረሻ ላይ የገረመኝ ነገር ደግሞ ምን መሰላችሁ ሰዎች፣ ሰውየው ተይዟል። ምሳሌን ያገታት ያ ሰው ተይዟል እና ብሩክ በጣም እየተደሳሰተ ነው ከውጭ የመጣው ተደሳስቶ በቃ የሌለ ቤት ውስጥ ቅድስት ማሂ ምናምን እያለ ሲጮህ ነበር እና ምንድን ነው ምናምን ምን ሆነ ነው ምናምን ብለው መጥተው ሲጠይቁት ምሳሌን ያገታት ሰው ተይዟል ሲላቸው ቅድስት እንዳያቿት celebrate አደረገች፣ ደስ አላት፣ እሰይ ልልልል ምናምን አይነት ነገር አለች። በዛው ልክ ደግሞ ማሂን ስታዩት ማሂ ኪው ነው ያለችው፣ ድርቅ ድርቅ ልክ የኖህ ሚስት የሐውልት ጨው ሆና እንደቀረች ልክ እንደዛ ቀጥ ብላ ደርቃን የቀረችው በሚገርም ሁኔታ። ብቻ ለእሷ በጣም ከባድ ሆኖባታል፣ ከባድ ሆኖባታል። ብቻውን በቀጣይ ለእሷ ነው ነገሮች ከባድ የሚሆኑት። ምክንያቱም ሁለቱም አስተውለዋል። ቅድስትም አስተውላለች፣ ብሩክም አስተውሏል። ልክ ያንን ነገር በተናገረ ጊዜ ብሩክ ክውን ያለችው ክው ምን ሆነች ነው ሲላት ነበር። ሲያዩዋት ነበር እንደዚህ ፈጠው ምን ሆና ነው አይነት አስተያየት ሲያዩዋት ነበር በሚገርም ሁኔታ። እና ይታወቅባታል ወይ ወይስ አይታወቅባትም? እኔ እርግጠኛ ነኝ በአሁኑ አተርፍም። ምክንያቱም ፖሊስ ልጁን ይዞታል፣ ሊናዘዝ ይችላል። እናም ደግሞ አሁን ባሳየችው reaction ባሳየችው የፊት reaction መደንገጥ ምናምን ክው ማለት የሆነ ነገር እንዳለ ይጠረጥራሉ፣ ይገባቸዋል። እና ቀጣይ ብዙ ችግር እንደሚፈጠርባት ከብሩክ ጋር ልትጣላ ትችላለች ብዬ አስባለሁ። እና እሷ እንዳደረገችም ይታወቃል ብዬ አስባለሁ። ብቻ በጣም ከባድ ሁኔታ ውስጥ ነው ያለችው። ያው የስራዋን ያገኘችው፣ እኔ እንደምለው የስራዋን ያገኘችው ስታጃጅሎ ነበር። በቃ የሌለ ጅላንፎ አድርጓለች፣ ጅላንፎ አድርጓለች። ብሩክን ደስ ሲላት ወታ ከሞገስ ጋር ምናምን አሸገደሜ ትላለች። ሞገስ እንደፈለገው ይቀመጭላታል፣ ይዟት እየወጣ ይቀመጭላታል። እንደውም እኮ ምሳሌን ባሳገተችበት time በዛ time ላይ ቤቷ መጥቶ ነበር፣ ብሩን ይዞ ብሩን transfer አድርጎላት ከዛም በኋላ ቤቷ መጥቶ ሊቀመጭላት ምናምን ልብሱን እያወላለቀ አይነት mood ውስጥ ነበር። ነገር ግን ያው ምሳሌ በማምለጧ ብሩክ ስላስመለጣት እነ ብሩክ ወደ ቤት እየመጡ ነበር። ነግራው ነው እንዲሄድ ያደረገችው እና በጣም ነው የተናደደው። ሞገስ ደግሞ በጣም የሚያስጠላ አይነት ሰው ነው፣ እንዳያችሁት ነው። ባል ያላትን ሴት ያው ይቀመጭላል። ጓደኛዋንም ጭምር ኤፍራታን ጭምር አይኑን ጆፌውን ጥሎባታል፣ ጆፌውን ጥሎባታል። ሲያወራት ነበር እና በቃ የሌለ ዳር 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 ቅልስልስልስልስልስ እያለ እየተጠጋት ነው። ሊበላ፣ የምር ሊበላ ሊበላ። እንደዚህ አይነት ወንዶች በጣም ከባድ ናቸው፣ ፈጅ ናቸው። ቺኮቹን በቃ ጭርስ ነው የሚያደርጓቸው። ሴቶችም ያው እንደሚታወቀው ዝም ብሎ አንድ ሰው መጥቶ እንደዚህ እንደዚህ ሲላት እውነት ይመስላታል እና ታምናለች። ማመን ችግር አለው። ልክ እንደ ድራማው ላይ እንዳየነው ማለት ነው። ብቻ በጣም ከባድ ሁኔታ ውስጥ ነው ያስገባት። ያው ከሷ ከማሂ ወደ ኤፍራታ አልፏል። ኤፍራታን ለመቀም ብቻ ሊያረጋት ፈልጓል እና ዳላክ እንሂድ ምናምን ምጽዋ ያልዘረዘረው ቦታ የለም፣ ያልዘረዘረው ቦታ የለም። እና በቃ እየጣረ ነው፣ እየጣረ ነው። ብቻ ይሳካለታል ወይስ አይሳካለትም የሚለውን አብረን እናያለን። ብቻ ለብሩክ ደግሞ ያው ብሩን ሰጥቶ ንብረቱን ለመያዝ ንብረቱን ለመውረስ አሰፍስፏል። እንግዲህ ብሩክ ልጅቷ መታከም ስላለበት በቃ ተስማምቶ ብሩን በቃ transfer አደርግልሃለሁ ብሎታል ሞገስ ለብሩክ ማለት ነው። ያው ንብረቱን ለመቀራመት ለመውሰድ አይነት ነገር ነው። ብቻ በቀጣይ ምን ይፈጠራል የሚለውን አብረን እናያለን። ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።